ለህፃናት ስጋና እንቁላል መጀመር ያለበት መቼ ነው? 6 ወር ላይ ነው? 8 ወር ላይ ነው ወይስ 1 ዓመት ላይ ነው? ምን አይነት ስጋና ምን አይነት እንቁላል መጠቀም አለብን? ስናዘጋጀውስ እንዴት አድርገን ማዘጋጀት አለብን? ጤና ይስጥልን ወላጆች፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ ስለ ህፃናት የስጋና የእንቁላል አጠቃቀም እናወራለን። በተለይ መቼ መጀመር አለብን፣ እንዴት አድርገን እናዘጋጀው፣ መቼ እንጀምርላቸው፣ ስናለማምዳቸውስ በምን መልኩ መሆን አለበት የሚለውን ሰፋ አድርጌ በዛሬው ቪዲዮ ነግራችኋለሁ። ይህ ቪዲዮ በጣም ወሳኝ ነውና እስከ መጨረሻው ተመልከቱት። ለብዙ ወላጆች እንዲደርስ ደግሞ like፣ share፣ copy link ማድረግ አትርሱ። ምናልባት ለዚህ ዩቲዩብ አዲስ የሆናችሁ ወላጆች ካላችሁ ደግሞ ይህ ብሩኪድስ የሚባል ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል ለወላጆች በጣም ወሳኝ የሚባሉ መረጃዎችን እያቀረብን እንገኛለን። Subscribe አድርጋችሁ ቤተሰብ ሁኑ። እንዲሁም ደግሞ አዳዲስ ቪዲዮዎች እንዲደርሳችሁ ከፈለጋችሁ subscribe ካደረጋችሁ በኋላ የደውል ምልክት መጫን አትርሱ። የደውል ምልክት ካልተጫናችሁ notification ወይም ማስታወሻ ላይደርሳችሁ ይችላል። ህጻናት ለአእምሯቸው እድገት ከዚህ በፊት እንደነገርኳችሁ ምግብ በጣም በጣም ወሳኝ ነገር ነው። በተለይ ደግሞ አሁን መዘረዝርላችሁ አራቱ የስጋ አይነቶች ለህፃናት አእምሮ እጅግ ወሳኝ የሚባሉ የስጋ አይነቶች ናቸው። አንደኛ ስጋ የጉበት ስጋ ነው። የጉበት ስጋ በውስጡ ከፍተኛ የሆነ iron፣ ቫይታሚን ዲ እንዲሁም ቫይታሚን ኤ አለ። እንዲሁም ሌሎች ብዙ ንጥረ ነገሮች አሉና የጉበት ስጋ ለህፃናት ይሰጣል እንዴ ብለው ብዙ ሰዎች ይደነግጣሉ። አዎ፣ ለህፃናት ይሰጣል። አንድ መጠንቀቅ ያለብን ነገር ምንድን ነው ግን? የጉበት ስጋው ንጹህ ከሆነ ከብት የተገኘ መሆን አለበት። በደንብ መብሰል ይኖርበታል ማለት ነው። በውስጡ ከፍተኛ የሆነ iron ስላለ የደም ማነስ ላለባቸው ህጻናት ይመከራል። በነገራችን ላይ ከዚህ በፊት ስለ ደም ማነስና ስለ iron እጥረት ሰፋ አድርጌ ሰርቼላችኋለሁ። እንደ አዲስ እንዲሰራ የምትፈልጉ ወላጆች ካላችሁ ስራልን ስራልን እያላችሁ comment አስፍሩልን። ብዙ ሰው ከፈለገው እንደ አዲስ ያን ቪዲዮ ልሰራላችሁ እችላለሁኝ። አዳዲስ መረጃዎች እናቀብላችኋለን። በነገራችን ላይ ብሩኪድስ ልዩ የህፃናትና የታዳጊዎች ክሊኒክ በይፋ ታህሳስ 21 ቀን ስራ ጀምሯል። በዚህ ክሊኒክ የተሟላ የህፃናትና የታዳጊዎች ሙሉ ሕክምና የሚሰጥ ሲሆን ያ ማለት ህፃናት ከተወለዱ ቀን ጀምሮ እስከ 18 ዓመታቸው በዚህ ክሊኒክ መገልገል ይችላሉ። ሙሉ የህፃናት የእድገት ክትትል፣ ሙሉ የላቦራቶሪ ምርመራ፣ በተለይ ደግሞ የቫይታሚን ዲ፣ የ iron፣ የሆርሞን፣ የጉበትና የኩላሊት ምርመሮች እንዲሁም ደግሞ ከምግብ ፍላጎት መቀነስ ጋር በተገናኘ የሚሰሩ ሌሎች ምርመሮች፣ ሰፋ ያሉ ምርመሮች አሉ። እነዚህ ሁሉ ከፈለጋችሁ ከታች ባሉ ስልኮች ደውላችሁ ቀጠሮ ማስያዝና መምጣት ትችላላችሁ። አድራሻችን ጦር ኃይሎች ከአውጉስታ ድልድይ ስር ወደ ቤተል በሚወስደው አዲሱ አስፋልት ላይ ያገኙናል። ለበለጠ መረጃና አድራሻውን ለመጠየቅ ከፈለጋችሁ ከታች ባሉ ሶስት ስልኮች መደወል ትችላላችሁ። ወደ ዋናው ርዕሳችን ስንመለስ የመጀመሪያው ጠቃሚ የሆነ የስጋ አይነት የጉበት ስጋ ነው። ታዲያ ይህን የጉበት ስጋ እንዴት እናዘጋጀው? በመጀመሪያ በደንብ ረጅም ሰዓት በደንብ መብሰል ይኖርበታል። በመቀጠል ከሌሎች ምግቦች ጋር መፍጨት ይቻላል። ለምሳሌ ህፃናት እድሜያቸው ከ6 ወር እስከ 8 ወር ከሆነ ይፈጭና ከሌላ ምግብ ጋር blend ተደርጎ፣ ያ ማለት ተቀላቅሎ፣ ለምሳሌ ፓስቲኒም ከሆነ ሌሎች ምግቦችም ከሆነ ከድንችም ጋር ሊሆን ይችላል፣ ድንች ስኳር ሊሆን ይችላል፣ ካሮት ሊሆን ይችላል። አንድ ላይ ይፈጭና አንድ ላይ ሊቀርብ፣ አንድ ላይ ሊሰጥ ይችላል። ይህ በውስጡ ያለው iron ለደም ማነስ ላላቸው ህጻናት በጣም ይጠቅማቸዋል። ሁለተኛ ጠቃሚ የሚባለው የስጋ አይነት ደግሞ chicken ነው ወይም የዶሮ ስጋ ማለት ነው። ይህ ከፍተኛ ፕሮቲን አለው። ያ ማለት ለህፃናት አይምሮ እድገት፣ ለሰውነት እድገት፣ ለጡንቻቸው፣ ለበሽታ መከላከል አቅማቸው በጣም ወሳኝ ነው። ከዛ በተጨማሪ ደግሞ ቫይታሚን ኤ፣ ቫይታሚን ቢ12 እና የተለያዩ ሚኔራሎች ስላሉት የህፃናት የምግብ ፍላጎትን ከፍ ያደርጋል። የዶሮ ስጋ በሳምንት ከ2 እስከ 3 ጊዜ ህፃናት ቢያገኙ ይመከራል። ሶስተኛው የምግብ አይነት ደግሞ የአሳ ስጋ ነው። የአሳ ስጋ ለህፃናት እጅግ ወሳኝ የሚባል ነው። በተለይ ደግሞ ውስጥ ያለው omega 3 የሚባለው ንጥረ ነገር ለአእምሮ እድገታቸው በጣም ወሳኝ ነው። ይህንን በተለያዩ ቪዲዮዎች ስለነገርኳችሁ እሱን ድጋሚ ዛሬ አላወራውም። ምናልባት ስለ አሳ ዘይትና ስለ አሳ ስጋ ጥቅሞች እንደ አዲስ በአዲስ ቪዲዮ እንዲሰራ ከፈለጋችሁ አሁንም comment ላይ አስፍሩልን። ወደ አራተኛው የስጋ አይነት ደግሞ ስንሸጋገር beef ወይም የበሬ ስጋ። እንግዲህ ይህ በሬ ስጋ በተለይ ቀይ ስጋ የሚባለው ቅባት ያልበዛው pure የሆነ ቀይ ስጋ ከፍተኛ የሆነ iron ስላለው አሁንም የደም ማነስ ላለባቸው ህጻናት እንዲሁም የ iron እጥረት ላለባቸው ህጻናት በጣም የሚመከር ስጋ አይነት ነው። ታዲያ እነዚህ የስጋ ዝርያዎች ከ6 ወር ጀምሮ ለህፃናት መስጠት እንችላለን። ዝግጅቱ ግን እንደየእድሜያቸውና እንደ ምግብ ፍላጎታቸው ሊለያይ ይችላል። ለምሳሌ ለ9 ወር ልጅ puree አድርገን ወይም በጣም አርቅቀን ስጋውን ከመስጠት ይልቅ ከሌሎች ምግቦች ጋር blend አድርገን ወይም ደግሞ mash አድርገን ወይም እየፈጨን ወይም እየቀጠቀጥን ብንሰጠው የተሻለ ነው። ለምን? የተፈጨ ነገር ረጅም ሰዓት ህጻናት የሚበሉ ከሆነ ጉሮሯቸው ሻከር ላለ ነገር በጣም sensitive ይሆናል። ያ ማለት ቋቅታን ሊያዳብሩ ይችላሉ። ትንሽ ነገር ሲነካቸው እንትፍ ብሎ የመትፋት ወይም ቋቅ የማለት ነገር ያጋጥማቸዋል። ይህንን suppress ለማድረግ ደግሞ ከ6 ወር እስከ 8 ወር የተፈጨ ወይም puree ነው የሚመከረው። ከ9 ወር ጀምሮ ግን ሻከር ያሉ ነገሮችን ማስለመድ ይኖርብናል። ስለዚህ ስጋም ሻከር ስለሚል በማሽን የተፈጨ ስጋ ማስለመድ እንችላለን። እኛም እየበጣጠስን እንዲያኝኩ እንዲውጡ መርዳት አለብን። ለትልልቆች ደግሞ meatball ወይም ደግሞ ደስ እንዲላቸው ክብ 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 እያደረግን እሱን እየጋገርን እያበሰልን መስጠት እንችላለን። ሆኖም ግን ረጅም ሰዓት ዘይት ላይ መንጨርጨር የለበትም። በዘይት ረጅም ሰዓት ማንኛውም ምግብ ሲጠበስ ውስጡ ያለው ንጥረ ነገር ሊያጣ ይችላል። ወደ ሁለተኛው የምግብ አይነት፣ ያ ማለት ስለ እንቁላል ከማውራታችን በፊት ብዙ ሰው የሚጠይቀኝን አንድ ነገር ልንገራችሁ። እሱ ምንድነው? ውሃ ነው። ውሃ መቼ መጀመር አለብን የሚል ጥያቄ። ውሃ መጀመር ያለበት ከ6 ወር ጀምሮ ነው። ምግብ ከሰጠናቸው በኋላ ሁልጊዜ ውሃ ብናስለምዳቸው ጥሩ ነው። በአማካኝ ከ125 እስከ 250 ድረስ መጠቀም እንደሚችሉ ጥናቶች ይጠቁማሉ። ሆኖም ግን ውሃ በጣም መብዛት የለበትም፣ በጣም ማነስም የለበትም። ስለዚህ በ24 ሰዓት ውስጥ ከ200 ወይም ከ250 ml በላይ ባንሰጣቸው ይመከራል። በተለይ እድሜያቸው እስከ 1 ዓመት ያሉ ህጻናት ይህ የውሃ መጠን በቂያቸው ነው። አሁን ወደ እንቁላል እንምጣ። እንቁላል መቼ መጀመር አለበት? እንቁላል መጀመር ያለበት ከ6 ወር ጀምሮ ነው። Even አሁን የሚመጡ አዳዲስ ጥናቶች እንደሚጠቁሙት ከሆነ ከፍተኛ የሆነ አለርጂ ሊኖራቸው የሚችሉ ህጻናት ቀድሞ ማለማመድ የተሻለ ነው። ለምሳሌ 5 ወር አካባቢ የእንቁላሏን የተወሰነች part ማለማመድ sensitive እንዳይሆኑብን አለርጂውን ለመከላከል እንደሚረዳ ይጠቁማል። ስለዚህ እንቁላል ለሁሉም ህጻናት ላይስማማ ይችላል። ያ ማለት ግን ሁሉም ህጻናት ቆይተው ይጀምሩ ማለት አይደለም። በአማካኝ 6 ወር ላይ እንቁላል እንድንጀምር ሳይንስ ይመክራል። ሆኖም ግን ስናዘጋጅ ከፍተኛ ጥንቃቄ የሚፈልግ ነገር ነው። ለምሳሌ መጀመሪያ ማስጀመር ያለብን ከተጠበሰ እንቁላል ሳይሆን ከተቀቀለ መሆን አለበት። የተቀቀለውም ደግሞ በደንብ የበሰለ መሆን አለበት። ለምን? በደንብ ያልበሰለ እንቁላል በውስጡ ሳልሞኔላ የሚባል ባክቴሪያ አለ። ይህ ሳልሞኔላ ባክቴሪያ አንዳንድ ህጻናትን ከፍተኛ የሆነ ኢንፌክሽን፣ የአንጀት ኢንፌክሽን፣ ከዛም ጠንከር ሲል ወደ ጭንቅላትም ሊሄድ የሚችል የባክቴሪያ ዝርያ ስለሆነ ጥንቃቄ ማድረግ ያስፈልጋል። ስለዚህ እንቁላልን በደንብ ማብሰል፣ በደንብ መቀቀል፣ ከዛ በኋላ አስኳሉን ብቻ መስጠት። አስኳሉም ስንሰጥ ዝም ብሎ የተፈረፈረ ነገር ከመስጠት ይልቅ በውሃ ወይም በወተት ወይም የእናት ጡት ወተትን በመጠቀም በማቅጠን ያንን ቀስ በቀስ ማለማመድ ያስፈልጋል። በነገራችን ላይ ማንኛውም ምግብ ህጻናትን ስናለማምድ ቢያንስ ሶስት ሶስት ወይም አራት አራት ቀን መሀል ላይ መስጠት አለብን። ለምን? አለርጂ ቢኖረው፣ ሰውነቱ ቢቆጣ ለየትኛው ምግብ react እንዳደረገ ማወቅ ስላለብን አዲስ ምግብ ስትጀምሩ ምንጊዜም 3 ቀን 4 ቀን ብታዩ ጥሩ ነው የሚሆነው። ደራርባችሁ አዳዲስ ምግቦችን ባትሰጡ መክራችኋለሁ። ስለዚህ እንቁላልን በምን መልኩ እናስለምድ? ማንኛውም ህፃን አዲስ ነገር ስናጎርሰው ፊቱን ሊቀያየር ይችላል፣ ቋቅ ሊለው ይችላል፣ ሊያስመልሰው ይችላል። ያ ማለት ግን ያን ምግብ ሁልጊዜ ይጠለዋል ማለት ላይሆን ይችላል። በእርግጥ አለርጂ ሲኖራቸው በትክክል ይታወቃል። ለምሳሌ የእንቁላል አለርጂ ያላቸው ህጻናት እንቁላል በበሉ ቁጥር አንደኛ ትውከት ሊኖራቸው ይችላል፣ ሁለተኛ ሽፍታ ሊኖራቸው ይችላል፣ ሶስተኛ ማሳከክ ይኖራቸዋል። የምግብ ፍላጎታቸው በጣም ሊቀንስ ይችላል። እነዚህ ምግብ ፍላጎት መቀነስና ሌሎች ምልክቶች እኩል ከተከሰቱ ምናልባት የእንቁላሉ አለርጂ ሊሆን ይችላል እና ያን እንቁላል ለተወሰነ ጊዜ ማዘግየት ተገቢ ነው የሚሆነው። ለምሳሌ 6 ወር ላይ ሞክረን በጣም ከተቆጣ ሰውነቱ ቆይተን 8 ወር ላይ፣ ቆይተን ዘጠነኛ ወር ላይ ቀስ በቀስ ብናለማምዳቸው systemic desensitization የሚባል ነገር አለ። ቀስ በቀስ ማስለመድና አለርጂን መቀነስ ይቻላል። ሆኖም ግን ከፍተኛ reaction የሚያሳዩ ከሆነ ግን ያን ምግብ ቢያንስ እስከ 1 ዓመታቸው ብናቆየው የተሻለ ነው የሚሆነው። ስለዚህ በምን እንጀምር? መጀመሪያ ከአስኳሉ part እንጀምራለን። ከዛ ነጩ እናስለምዳለን። ይህንን ስናደርግ መጀመሪያ የተቀቀለ፣ ከዛ ቆየት ብለን ደግሞ የተጠበሰ፣ ከዛ ቆየት ብለን ደግሞ ህፃናት ራሳቸው በእጃቸው እየበሉ ግምጥ እያደረጉ የሚበሉት ነጯን part እንሰጣቸዋለን። ያንን በራሳቸው እንዲበሉ ማበረታታት ተገቢ ነው የሚሆነው። ህፃናት በአማካኝ ከ6 ወር እስከ 9 ወር ያሉ ህፃናት ግማሽ እንቁላል በቀን ይመከራል። ከ9 ወር ጀምሮ አንድ ሙሉ እንቁላል እንዲጨርሱ መርዳት አለብን። ይህ ለአእምሯቸው እድገት በተለይ ደግሞ choline የሚባለው ንጥረ ነገር ከእንቁላል አስኳል ይገኛልና ይህ ለአእምሮ እድገት በጣም ወሳኝ ነው። በተጨማሪ ደግሞ እንቁላል ውስጥ iron አለው፣ omega 3 ያለው፣ ብዙ ጠቃሚ ንጥረ ነገሮች አሉት፣ ፕሮቲን አለው። ፕሮቲንና ኮሌስትሮሉ ደግሞ በትክክል ኪሏቸው እየጨመረ እንዲሄድ ለህፃናት በጣም ወሳኝ ነገር ነው። ስለዚህ ህፃናት እንቁላል ሁልጊዜ መጠቀም አለባቸው። ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ ጥያቄ ካላችሁ ስለ እንቁላል፣ ስለ ስጋ፣ ስለ ሌሎች ነገሮችም ጥያቄ ካላችሁ comment ላይ አስፍሩልን። አዳዲስ ቤተሰብ የሆናችሁ ሰዎች ደግሞ subscribe እያደረጋችሁ አዳዲስ መረጃዎች ማግኘት ትችላላችሁ። እኔ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። መልካም ጊዜ።